ጤና ይስጥልን፣ እንደምናላችሁ የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀን አምባቸው አብሬያችሁ ቆያለሁ። በቅድሚያም የደሴ ከተማ መልክዓ ምድራዊ አቀማመጥ የምህንድስና ጥበብን ተጠቅሞ ምቹ የኮሪደር ልማት ለመስራት መልካም አጋጣሚ የሚፈጥር መሆኑን የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ጃንጥራር አባይ ተናገሩ። የደሴ ከተማ አስተዳደር በ2017 ዓ.ም ከሚያከናውናቸው የልማት ስራዎች መካከል አንዱ የሆነው የኮሪደር ልማት ማስጀመሪያ መርሃ ግብር ውይይትና የመስክ ምልከታ በደሴ ከተማ ተካሂዷል። መስዑድ ጀማል ተጨማሪ ዘገባ አለው።
ደሴ ከተማ አስተዳደር በ2017 ዓ.ም ከሚያከናውናቸው የልማት ስራዎች መካከል አንዱ የሆነውን የኮሪደር ልማት ለማስጀመር ውይይትና የመስክ ምልከታ ተካሂዷል። የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ በ2017 ዓ.ም የኮሪደር ልማትን ተግባራዊ ለማድረግ ወደ ስራ መገባቱን ጠቅሰው ለዚህም ለኮሪደር ልማቱ ቦታዎች መለየታቸውንና በቀጣይ ወር ወደ ትግበራ እንደሚገባ ተናግረዋል።
በ2017 በጀት ዓመት ሙሉ በሙሉ የኮሪደር ልማትን ተግባራዊ ለማድረግ እንደ ከተማ አስተዳደር በክቡር ጠቅላይ ሚኒስትራችን በኩል ትልቅ assignment ተሰጥቶናል ማለት ነው። በዚህ መሰረት ወደ ስራ ገብተናል። አሁን ያለንበት ቦታ ከቧንቧ ውሃ በስላሴ በር በአቡኑ ግቢ አድርጎ ወሎ ባህል አምባ ድረስ የሚመጣው ይሄ ትልቁ መንገድ ነው የምታዩት። ይሄ በመጀመሪያ ደረጃ first priority ወይም የመጀመሪያ ቅድሚያ የምንሰጠው ፕሮጀክት ሆኖ በኮሪደር ልማት መርጠነዋል ማለት ነው። ሁለተኛው ከፒያሳ ጀምሮ እንደምታውቁት በሸል አድርጎ የመናፈሻ ዋናው መንገድ የሚሄደው መንገድ አለ። ይሄም በአንድ በኩል የኮሪደር ልማት መርጠነዋል፣ እንሰራዋለን። ግን በአንድ በኩል ቀድሞ የተሰሩ ህንፃዎች አሉ። ስለዚህ ከአካባቢው ጋር እንዴት ነው የምናጣጥመው የሚለውን በዲዛይን የምንፈተው ሆኖ በዛ መሰረት በዲዛይን እየፈታን ያንንም አብረን የምንገባበት የምንሰራው ይሆናል ማለት ነው።
አቶ ሳሙኤል አክለውም ከዚህ ቀደም የተሰሩ ስራዎች አሁን ለተጀመረው ኮሪደር ልማት ምቹ ሁኔታ መፍጠራቸውን ገልጸው አሁንም እንደ ቀድሞው ህዝብን ታሳቢ ያደረገ ስራ ይሰራል ብለዋል።
ባለፈ የሰራናቸው ስራዎች አሁን ለጀመርነው ኮሪደር ልማት መደላድል ፈጥረውልናል። የተሰራውም ስራ እውነት ለመናገር በከተማችንን ተአምር በሚባል ደረጃ ነው። ህዝብና መንግስት በጋራ ነው የሰራው። ያንን ልምድ ወደዚህ እናመጣዋለን። አሁን ደግሞ ወደ ኮሪደር ልማት ስንሸጋገር ከተማዋን ምን እያደረግናት ነው? ወደ ሽግግር ውስጥ እያስገባናት ነው ማለት ነው። ወደዚህ ስንገባ አዲስ ሀሳብ ስለሆነ የራሱ የሆነ ሰው በደንብ ግንዛቤ እስከሚወስድበት ድረስ የራሱ የሆነ በሀሳብ ተጽዕኖ ሊኖረው ይችላል። ግን እውነት ነው የምንነግራችሁ ህዝቡን ታሳቢ ያደረገ ስራ ነው የምንሰራው።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ጃንጥራር አባይ የደሴ መልክዓ ምድራዊ አቀማመጥ የምህንድስና ጥበብን ተጠቅሞ ምቹ የኮሪደር ልማት ለመስራት መልካም አጋጣሚ ነው ሲሉ ተናግረዋል።
የ parking ና የ public space ኦችን create አድርገናል። ደሴ ደግሞ ለዚህ የተመቸ ነው። በተለይ መናፈሻ አገልግሎት ለመስጠት የሚያስችሉ landscape ኡ የተመቸ space ኦች አሏቸው። እነዚህን space ኦች በዲዛይን መቀየር፣ ወደ ግንባታ ማስገባት ያስችላል እና ይህንን ለማድረግ የግድ ትልልቅ resource፣ ትልልቅ ሀብት፣ ትልልቅ structure አይደለም የሚፈልገው። የማይቀየር ነገር የለም። ምናልባት ተራራማ ነው ምናምን የሚል ነገር አይሰራም። ከስዊዘርላንድ የከፋ ተራራማ ከተማ የለም። ብዙ ውብ የሆኑ ህንፃዎች የሚሰሩበት ነው። እንደውም ይሄ መልካም አጋጣሚ እንደ ትልቅ potential አድርገን ልንወስደው የሚገባ ነው። ይሄ ምህንድስና ጥበብ ይጠይቃል እንጂ ምንም አይነት topography የማይገድበው ውበትን እዚህ ደሴ ላይ ማግኘት ይቻላል። የተጀመረው ፕሮጀክትም ያንን appreciate በሚያደርግ፣ ከፍ በሚያደርግ ሁኔታ እንዲያልቅ ነው የምንፈልገው። እሱን ለማድረግ ሙያዊ ድጋፋችንን አስቀጥለን አብረን እየተባብረን ለውጡን በፍጥነት ለማረጋገጥ ጥረት ይደረጋል ማለት ነው።
ከተሞች በመንግስት ልፋትና ጥረት ብቻ ሊለወጡ አይችሉም ያሉት አቶ ጃንጥራር ከአዲስ አበባ ልምድ በመቅሰም የግሉ ባለሀብትም የድርሻውን በማበርከት ተባባሪ መሆን ይገባዋልም ብለዋል።
አንድ ከተማ በመንግስት ኢንቨስትመንት ብቻ ሊሻሻል ሊያድግ አይችልም። የግሉ ባለሀብትም የራሱን ኢንቨስትመንት invest ማድረግ አለበት። የራሱን ሀብት መዋለ ንዋይ ማፍሰስ መቻል አለበት። ቢያንስ ራሱ ህንፃ ላይ ካደረገ፣ እያንዳንዱ በራሱ ህንፃ ላይ ማልማት የሚችልበትን እድል ከተፈጠረ ድምር ውጤቱ የከተማ ይሆናል። ከዚህ አንጻር ደሴ አካባቢም የሚነሱ ቤቶች ሊኖሩ ይችላሉ። ስናሰፋ ኮሪደርን ተባባሪ ነው ህብረተሰቡ። ከዚህ በፊት ከንቲባው እንደገለጸልኝ ብዙ ስራዎችን ከማሳካት አንጻር የካሳ የቦታን የማንሳት ስራ በሚሰራበት ጊዜ መሰረታዊ የሆኑ ችግሮች አልገጠሙም። ሰፋ ያለ ቅሬታዎች የሉም። ባለ ህንፃዎች ደግሞ ህንፃዎቻቸውን ክፍት ማድረግ አለባቸው፣ ወደ ስታንዳርድ መቀየር አለባቸው። የደሴ ከተማን አሁንም የ facade light፣ የ building color ራሳቸው ባለሀብቶቹ ማከናወን መቻል አለባቸው ብዬ አስባለሁ።
የበጎ ፈቃድ አገልግሎት ስራ ከክረምት ባለፈ በበጋ ወራትም እንዲቀጥል ባለድርሻ አካላት በትኩረት እየሰሩ መሆኑን የደቡብ ወሎ ዞን ምክትል አስተዳዳሪ አቶ አሊ ኢማም ገለጹ።
በዞኑ የተከናወነው የክረምት በጎ ፈቃድ አገልግሎት ስራ ማጠቃለያና የበጋ ወራት በጎ ፈቃድ አገልግሎት ማስጀመሪያ ፕሮግራም በቃሉ ወረዳ ተካሂዷል። ተመስገን አሰፋ።
በደቡብ ወሎ ዞን በባለፉት ወራት የተከናወነው የክረምት በጎ ፈቃድ አገልግሎት ስራ የማጠቃለያና የበጋ በጎ ፈቃድ አገልግሎት ማስጀመሪያ ፕሮግራም በቃሉ ወረዳ ተካሂዷል። በዕለቱ የቃሉ ወረዳ ከ230 ሺ ብር በላይ ወጪ በማድረግ ለአረጋውያን የአልባሳትና የምግብ ቁሳቁስ ድጋፍ አድርጓል። በበጎ ፈቃድ አገልግሎት ስራ የተሰማሩ የወረዳው ወጣቶችም በተለያዩ ተግባራት ላይ መሳተፋቸውን ገልጸዋል።
አረጋውያንን በአብዛኛውን እየዞርን እናያለን እና በጣም ቤታቸው የተጎዳና ምንም ቤት ውስጥ የፈረሰ ቤቶችን ከአንዳንድ ወንድሞች እያሰባሰብን ከድርጅቶች፣ ከባለሀብቶች ያው ይህንን ቤት እንዲሰራላቸው ሆኗል። ከወንድሞች የተሰበሰበ ወንድሞች ባመጡን ገንዘብ ነው የተሰራው። እኛ ይህንን ነገር ያው ሰበብ ሆነን በማሰራታችን በጣም ደስተኛ ነው።
በስራችን 700 የሚሆኑ ወጣቶችን እንድናፈራና መዝግበን በሱስ የተጋለጡ ወጣቶች ወደ ስራ እንዴት እናሻግር በሚል ነገር ተነጋግረን ስራዎችን እየሰራን ነው ያለነው። ከነዚህም ከሰራንባቸው ስራዎች መካከል አረጋውያኖች ቤት የተሰራበት አግባብ አለ፣ ምግብ ማጋራት አለ። ለተማሪዎች ደግሞ የደብተር ድጋፍ ተደርጓል።
በበጎ ፈቃድ አገልግሎቱ ተጠቃሚ የሆኑ የህብረተሰብ ክፍሎችም ለተደረገላቸው ድጋፍ አመስግነዋል።
ቤት ላይ ፈረሰ፣ ማድረው ክፍት ቤት፣ ጅብ በጮኸ ቁጥር ልጆቼ እያለቀሱ እናቴ አይመጣብንም እንዴ በማለት እንደዚሁ በማልቀስ ብዛት እንባችን አላህ ቤት ደረሰ። ይኸው ቤታቸውንም ሰሩልን። ያው ያለሁትም በእነሱ ግዳፍ ነው። ያው አመሰግናለሁ። እነሱ ናቸው ያነሱኝ።
አስደሳችሁኝ። ቡናዬንም አገኘሁ፣ ዶቄቴንም አገኘሁ፣ ዘይቴንም አገኘሁ፣ ቡናዬንም አገኘሁ፣ ልብሴንም አገኘሁ። የቀረን የለም፣ አይቅርባችሁ።
የቃሉ ወረዳ አስተዳዳሪ ሙህድን አህመድ በወረዳው በበጎ ፈቃድ አገልግሎት 10 ሚሊዮን ብር የሚገመት ስራ መከናወኑን ገልጸው አበረታች ውጤት መገኘቱንም አንስተዋል።
በክረምት ወቅት በልዩ እቅድ የሚሰራ ተግባር ነው የበጎ አድራጎት ስራ። እንደ ወረዳ ቃሉም በርካታ ስራዎች ስንሰራ ነው የቆየ ነው። የአቅመ ደካማ ቤቶችን ማደስ፣ የአቅመ ደካማ ቤት በአዲስ መገንባት፣ የተማሪዎች ቁሳቁስ ማሰባሰብ ስራ በክረምት በዋናነት ስንሰራቸው የቆየናቸው ተግባሮች ናቸው። ማዕድ ማጋራትም እንዲሁ ለበርካታ ዜጎች ማዕድ ለማጋራት ጥረት አድርገናል። በዚህ ሂደት ውስጥ በርካታ በጎ አድራጎት ስራ ላይ የተሰማሩ ማህበራት፣ ወጣቶች ሲሳተፉ ነው የቆዩት። ተጠቃሎ ሲወሰድ ከ10 ሚሊዮን ብር በላይ የሚሆን ድጋፍ ሲያደርጉ ነው የቆዩት ወጣቶች በክረምቱ ማለት ነው።
በባለፉት ወራት በተከናወነው የበጎ ፈቃድ አገልግሎት እንቅስቃሴ አረጋውያንን መደገፍን ጨምሮ አቅመ ደካሞችን በማገዝና በሰላም ዙሪያ ሲሰራ መቆየቱን የደቡብ ወሎ ዞን ምክትል አስተዳዳሪ አሊ ኢማም ገልጸዋል።
በየዓመቱ የምንሰራው ስራ ነው የበጎ አድራጎት ስራ። በዚህ ዓመት ደግሞ ከባለፉት ዓመታቶች ልምድ ተወስዶ የተሻለ እቅድ ታቅዶ ወደ ስራ ተገብቷል። በዚሁ መሰረት በተለይ አረጋውያን ቤቶችን በማደስ በአዲስ መልክ በመስራት እና በገጠር ደግሞ የደካሞችን እርሻ በማረስ፣ አረም በማረም፣ የመማሪያ ቁሳቁስና አልባሳት ችግር ያለባቸውን ተማሪዎች በሙሉ ተደራሽ ባረገ አግባብ ድጋፍ ለማሰባሰብና ለመስጠት ተሞክሯል። ከሰላሙም አኳያ ቢሆን በተለይ ወጣቱ ሰላሙ ላይ የግንዛቤ ፈጠራ ስራ በመስራት እና ሌሎች መሰል የጸጥታ ስራዎችን ከጸጥታ መዋቅሩ ጎን በመሆን እና በማገዝ የማይተካ ሚናቸውን ሲወጡ ቆይተዋል።
ስራው ከክረምት ባለፈ በበጋ ወቅትም ዘላቂ ሆኖ እንዲቀጥል አመራሩና ባለድርሻ አካላት በትኩረት እንዲሰሩ አቅጣጫ መቀመጡንም ጠቅሰዋል።
እንደ ባህል እየሆነ መጥቷል የበጎ አድራጎት ስራ። ግን ችግሩ ምንድነው? ክረምት ላይ ብቻ እንሰራና በበጋ ይቋረጣል። ሰው በዚህ ዓመት ይህን ችግር ለመቅረፍ ማድረግ ያሰብነው የክረምቱን በንቅናቄ መዝጋት፣ ዝም ብሎ በመድረክ ብቻ ሳይሆን በንቅናቄ የ2017 የበጋ የበጎ አድራጎት ስራ ተጠናክሮ እንዲቀጥል አቅጣጫ የተቀመጠበት ሁኔታ ነው ያለው። በእርግጠኝነት ከወትሮ የተለየ ክትትል፣ ግምገማ፣ ድጋፍ ስለምናደርግ በጋውንም የበለጠ አጠናክረ ነው የበጎ አድራጎት ስራውን የምናስቀጥልበት ሁኔታ እንደሚኖር ማረጋገጥ እፈልጋለሁ።
በደቡብ ወሎ ዞን በተከናወነው የክረምት በጎ ፈቃድ አገልግሎት ስራ ከ900 ሺህ በላይ ወጣቶች መሳተፋቸውን ከዞኑ ወጣቶችና ስፖርት መምሪያ የተገኘው መረጃ ያመላክታል።
በኤሌክትሪክ አገልግሎት መቋረጥ ምክንያት ስራቸው በመስተጓጎሉ መቸገራቸውን በደቡብ ወሎ ዞን የኩታበር ወረዳ ነዋሪዎች ተናገሩ። በኢትዮጵያ ኤሌክትሪክ አገልግሎት የደሴ ዲስትሪክት በበኩሉ እስካሁን በትራንስፈርመር እጥረት ምክንያት ችግሩን ለመፍታት እንዳልቻለ ገልጾ አሁን ላይ ግን ተተኪ ትራንስፈርመር ስላገኘ በአጭር ጊዜ ቅሬታው ይፈታል ብሏል። ከድር አሊ።
በደቡብ ወሎ ዞን ኩታበር ወረዳ 03 አላንሻ ቀበሌ ነዋሪዎች በመብራት መቋረጥ ምክንያት መቸገራቸውን ገልጿል። ነዋሪዎቹ ጣቢያችን ድረስ መጥተው ባቀረቡት ቅሬታ በትራንስፈርመር ብልሽት ምክንያት ከ2 ወር በላይ የመብራት አገልግሎት እንደተቋረጠባቸውና በኑሯቸው ላይም ጫና እንዳሳደረባቸው ነው የገለጹት።
በጣውላ ቤትና በብረታ ብረት የምተዳደር ግለሰብ ነኝ። ብዙ ትዕዛዞች አሉ። ብረት ትዕዛዝ አለ። የጣውላና የአልጋ ፈርኒቸሮች ትዕዛዞች በርካታዎች አሉ። ቢያንስ እስከ 200 ሺህ የሚገመት ትዕዛዝ አለ አሁን ላይ። ይህን መስራት አልቻልንም። ከዛም ባለፈ ደግሞ ሰራተኛ መበተን ደርሰናል። ሌሎችም አሉ። አሁን ትምህርት ቤት በአካባቢያችን ላይ አለ፣ ትልቅ ትምህርት ቤቶች አሉ። እነዛ ትምህርት ቤቶች አሁን ኮፒ ማድረጊያ አጥተው ኩታበር እየሄዱ ነው።
ለደሴ ከተማ የምናመጣው ወተት በፍሪጅ አሳድረን cream separator ተጠቅመን ነው ደሴ ከተማ የምንመግበው። ከ2000 ሊትር በላይ በከንቱ ይኸው 3 ወሩ ባሏል። ጥሬ ወተት ነው እያጓጓዝን እዚህ የምናመጣው፣ የማሽን ችግር ስለገጠመ ማለት ነው፣ የመብራት ችግር ስላጋጠመ።
ዳቦ ቤት አለኝ። የዳቦ ቤቱ ስድስት ሰራተኛ አለ። ስድስት ሰራተኛ ሲኖር ያ ሰራተኛ ባለትዳር አለ፣ ቤተሰብ የሚያስተዳድር አለ። ቢያንስ ከ2000 በላይ ዳቦ ቤት በቀን የምናመርትበት አለ። በዛ ላይ ደግሞ አሁን ትምህርት ነው፣ የትምህርት ወቅት ነው። KG እንኳ ከ200 በላይ ተማሪ ይኖርበታል። KG ብቻ ማለት ነው። በጠዋት ተነስቶ ቁርስ የማይሰራ አለ፣ ዳቦ በሻይ በልቶ የሚሄድ አለ። ያን ነገር የዳቦ ችግር መቼም ያ ነገር ስላለ ነገ ዛሬ ሳይል እልባት እንድናገኝ።
ባለፉት 2 ወራት ለጥያቄያቸው ምላሽ የሚሰጥ አካል ጋር ደጅ ቢጠኑም መፍትሄ እንዳላገኙም ነው ቅሬታ አቅራቢዎቹ የተናገሩት። እኛም ቅሬታቸውን ይዘን ወደ ኢትዮጵያ ኤሌክትሪክ አገልግሎት ደሴ ዲስትሪክት በመሄድ ጠይቀናል። የኢትዮጵያ ኤሌክትሪክ አገልግሎት ደሴ ዲስትሪክት ዳይሬክተር ሀብቱ አበበ የነዋሪዎቹ ጥያቄ ትክክል መሆኑን ገልጸው ነገር ግን መፍትሄ ለመስጠት እየዘገየ ነው፣ መጠባበቂያ ትራንስፈርመር በመጋዘናችን ባለመኖሩ ምክንያት ነው ይላሉ።
አጋጣሚ ሆኖ የ15 ኪሎ ቮልት 200 kV እና የ100 kV ችግር ነበረብን፣ store ኣችን ላይ ያለመኖር ነው እንጂ የህዝቡ ችግር ችግራችን መሆኑን ሳናውቅ ቀርተን አይደለምና አጋጣሚ 100 kV ናት የነሱ ትራንስፎርመር fail አደረገ። Capacity ይለያያል። የትራንስፎርመሮቹ በአይነትም በኪሎ ቮልት ይለያያሉ፣ በ capacity ም ይለያያሉና ይህን ትራንስፎርመር ተቃጠለ ይተካ ስንል እጃችን ላይ የለም። የግድ መጠበቅ ስላለብን ነው የጠበቅነው። ትንሽ ታገሱ ብያለሁ። እኔ ሰዎቹም መጥተው ነበር አጋጣሚ እኔ ጋርም አናግረውኛል። ችግራችሁን ተረድተናል። አንድ ትራንስፎርመር አጋጣሚ ያገኘን አሁን ክፍፍል ተሰርቶላቸው ተመድቦላቸዋል።
የመብራት አገልግሎት ላፍታም ቢሆን እንዲቋረጥ አይፈለግም፣ ከደንበኞቻችን ጋር ያለንን ውል ማክበርም አለብን ያሉት ዳይሬክተሩ አሁን ላይ ትራንስፈርመር ስለመጣ ከ3 ቀን ባልበለጠ ጊዜ መፍትሄ እንደሚሰጥ ተናግረዋል።
እኛ ዝም አንልም፣ ደንበኞቻችን ናቸው። አገልግሎቱ ግድ መቀጠል አለበት። የ service ውልም ነው ያለን፣ የአገልግሎት ውል ነው ያለንና እነሱ ሲሰሩ ነው እኛ መኖር የምንችል፣ እነሱ ሲኖሩ ነው። እና ተቋማችንም እንደ ተቋም አንድ ቀን ትራንስፎርመር ተቃጥላ እንድታድር አይፈለግም። ለምን እዛ ጋር የምንሸጠው ሽያጭ አለ፣ service አለ፣ ውልም አለ፣ የአገልግሎት መስጠት ግዴታም አለብንና እንደዚህ አይነት ግን ሀገራዊ ሁኔታዎችን ደግሞ መረዳትም አስፈላጊ ነው። ዞሮ ዞሮ ምንድን ነው የምናደርገው? ክፍል ተሰርቷል፣ ክሬኑም መጥቷል። ካልተሰራም በዚህ በ2 ቀን ውስጥ 3 ቀን ውስጥ እናገናኘዋለን እንጂ ትራንስፎርመሩን መድበን ጨርሰን ይሄድላቸው በሚል ወስነናል። እኛ በኩል የሚጠበቀው ይሄ ነው። ከዚህ በኋላ የባለሙያ ጉዳይ ስለሚሆን ማለት ነው።
ዳይሬክተሩ አያይዘውም የተቋሙ ትልቅ ሀብት የሆነው ትራንስፈርመር እንደ ሀገር የፍላጎትና አቅርቦት አለመመጣጠን ብሎም የጥገና ችግር መኖሩን ደንበኞች ሊገነዘቡ ይገባል ነው ያሉት።
Mainly ትልቁ ችግራችን ትራንስፎርመር ነው፣ በግልጽ ለመናገር ማለት ነው። ትልቁ asset ኣችንም ስለሆነ ያንንም የሚደርሰን ትራንስፎርመር ክፍላችን በአማራ ክልል region ስድስት ዲስትሪክቶች አለ። በቀመር ነው የሚላክልን፣ በእያንዳንዳችን ድርሻ አለን። በዛ መሰረት ነው የሚላከውና አንዳንዴ ግጥጥሞች እጅ ላይ ላታገኝ ትችላለህ፣ የትራንስፎርመር ሁኔታ ማለት ነው። አሁንም እንግዲህ ሀገሪቱ ያለበትን ሁኔታ ታውቃላችሁ። ትራንስፎርመሮች እንዲጠገኑልን ልከናቸው still በ material በምናምን ፋብሪካዎች በወቅቱ ተጠግነው አለመላክ እንደዚህ እንደዚህ ብዙ ችግሮች አሉ እንደ ሀገር ማለት ነው።
የታራሚዎች የትምህርት ቁሳቁስ ባለመሟላቱ ለከፍተኛ ችግር መዳረጉን የደቡብ ወሎ ዞን ማረሚያ ቤቶች መምሪያ አስታወቀ። በማረሚያ ቤቱ ከ280 በላይ ታራሚዎች ከአንደኛ እስከ 12ኛ ክፍል ትምህርታቸውን በመከታተል ላይ መሆናቸውን የገለጸው ማረሚያ ቤቱ መንግስትና ግብረሰናይ ድርጅቶች ድጋፍ እንዲያደርጉለት ጥሪ አቅርበዋል። አንድ በጎ ፈቃደኛ ወጣት ማህበራዊ ሚዲያን በመጠቀም ያሰባሰባቸውን የትምህርት ቁሳቁሶች ለታራሚ ተማሪዎች ድጋፍ አድርጓል። ተላዲ ዘይድ።
በደሴ ከተማ የሚገኘው የደቡብ ወሎ ዞን ማረሚያ ቤቶች መምሪያ ከ280 በላይ የሚሆኑ ታራሚዎችን ከአንደኛ እስከ 12ኛ ክፍል ያስተምራል። ነገር ግን በማረሚያ ቤቱ የሚገኘው ትምህርት ቤት የመማሪያ ቁሳቁስ ያልተሟላለት በመሆኑ በመማር ማስተማር ሂደቱ ላይ ከፍተኛ እክል ተፈጥሮበታል። ታራሚዎቹ በትምህርታቸው የተሻለ ውጤት ቢያስመዘግቡም የመማሪያ ቁሳቁስ እጥረት እንዳለ በማረሚያ ቤቱ የአንደኛ ደረጃ ትምህርት ቤት ርዕሰ መምህር ቢላል ሰይድ ተናግረዋል።
አብዛኛዎቹ እነዚህ ታራሚዎች የደሴ እና አካባቢዎች አይደሉም፣ ከሌሎች አካባቢዎች የመጡ ናቸው። እነዛ ሰዎች ደግሞ አብዛኛውን ሰው በዚህ በጦርነቱ ምክንያት ረጅ የሌላቸው ናቸው። Even if የሚበሉት የሚጠጡበት የሆነ ልብስ ማጠቢያ ነገር እንኳን፣ ሳሙና እንኳን ማግኘት የማይችሉበት አጋጣሚ ያላቸው። ስለዚህ ትምህርት ቤት መጥተው ደግሞ የመማር ፍላጎታቸው ደግሞ ከፍተኛ ነው። ትምህርት ቤቱ ላይ አብዛኛውን ቤተ ሙከራ፣ library፣ ICT ክፍል እነዚህ ነገር የለም። የራሱ የሆነ የአስተዳደር ክፍል የለውም። በቃ staff ም ቢሮውም ሁሉም በአንድ ላይ ነው። ስለዚህ የዚህ ችግር አንደኛ እስከ ክልል ድረስ ያለው ነገሮች ተነጋግረን ነበር፣ ግን መፍትሄ አላገኘንለትም።
ታራሚዎቹ የመማሪያ ቁሳቁስ በማጣታቸው ትምህርት አለመጀመራቸውን በደቡብ ወሎ ዞን ማረሚያ ቤቶች መምሪያ የማረምና ማነጽ ስራ ሂደት ቡድን መሪ ወይዘሮ አዲስ አለም ወርቅዬ ገልጸዋል።
ቆርቆሮውን ተገፎ ወስደውት ነበርና እንደ አዲስ ነው class ኡን አስመርገን ቆርቆሮ አስመትተን ያስጀመርነው። ይህም ወደ ኋላ እንዳይቀሩ እስከ 12ኛ ክፍል ስናስተምር በርካታ ይኸው ግን ችግር አለበት ማረሚያ ቤቱ። ለምሳሌ ያክል ላብራቶሪ ክፍል የለም፣ ከውጭ ICT room የለም። አንድ አሁን እዛ ICT room ጋር ብትገባ አንድ ኮምፒውተር የላቸውም። ተወዳዳሪ ለመሆን ከውጭ ተማሪ ጋር በጣም ችግር አለበት ማረሚያ ቤቱ። ቅድሚያ ወንበር ላይ class ኡን ማዘጋጀት ላይ ነው ቦታውን እንትኑን ያመቻቸውና ግብአት ላይ ግን በጣም ችግር አለባቸው። አሁን ትምህርት ከተጀመረ 2 ሳምንቱ ነው። በደብተር እጦት እንትን አልተባለ አልጀመሩም በ2 ሳምንት ውስጥ ትምህርት።
ማህበራዊ ሚዲያን በመጠቀም ሀገር ውስጥና ከውጭ ከሚገኙ ኢትዮጵያውያን በተገኘ የገንዘብ ድጋፍ ለታራሚዎቹ የሚሆን የመማሪያ ቁሳቁስ ድጋፍ ማድረጉን ወጣት መስፍን ሹመት ተናግሯል።
ወደ 60 ምናምን የሚሆኑ ተማሪዎች ናቸው የምንረዳቸው። ባሳለፍናቸው 10 ቀናቶች ውስጥ ወደ 9 የሚሆኑ ትምህርት ቤቶች ሰጥቻለሁ፣ ደሴ ላይ ማለት ነው። እና አጋጣሚ ማረሚያ ቤቱም እንደዚህ አይነት ቁስ እንደሚያስፈልገው በተጠየኩት መሰረት በተቻለ መጠን ለመርዳት ጥረት አድርጌያለሁ። ያው ተሳክቶልኛል። Social media ላይ ብዙ የደሴ ልጆች የሆኑ አገር ውስጥም ከሀገር ውጭም ያሉት ብዙ support ያደርጉኛል።
ለተደረገላቸው ድጋፍ ምስጋናቸውን ያቀረቡት ታራሚዎቹ በቀጣይም ትምህርታቸውን ጠንክረው እንደሚማሩ ጠቁመዋል።
ከስምንተኛ ክፍል ጀምሬ ነው የተማርኩት። ያው በተማርኩባቸው ነገሮች ሁሉ እውቀት እያገኘሁ ነው። እዚህ ራሱ ገብቼ እንደማራለሁ ብዬ አስቤ አላውቅም ነበር። ግን ያው በጥሩ ሁኔታ እየተማርን ነው።
ከ8 እስከ 11 ነው በቃ እየተማርኩ ያለሁት። እስካሁን ባለሁበት ጊዜ በቃ እማራለሁን ብዬ አላስብም ነበር። ውጭ ላይ ቢሆን ላልቀጥል የምችል ነበር። አሁን ላይ ግን ደህና እየተማርኩ እገኛለሁ። ትምህርቴን ለመማር ወደፊትም ሙሉ ተስፋ አለኝ።
የመማር ማስተማር ሂደቱን ለማሳለጥና ታራሚዎችን በስነ ምግባር ለማነጽ መንግስትና በጎ አድራጎት ማህበራት አስፈላጊውን ድጋፍ እንዲያደርጉ ማረሚያ ቤቱ ጠይቋል።
የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ከዜናዎቹ ጋር ደጀናባቸው ነበርኩ። ጤና ይስጥልን።